ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙ እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት በደስታ እንቀበላለን መባሉ ተሰምቷል። ዝርዝር ጉዳዩ ምንድን ነው የሚለውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጥብቅ መልእክት አስተላልፈዋል። ሙሉ መረጃውን የምናስደምጣችሁ ነው የሚሆነው። በተጨማሪም አሜሪካ ኤርትራን ማስጠንቀቋ ተገልጿል። እነዚህና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። አሸባሪ ህወሓት በዋግምራ ብሔረሰብ አስተዳደር ዝቋላ ወረዳ የሚገኘውን ቅዳሚት ጤና ጣቢያ ሙሉ በሙሉ ማውደሙ ተገልጿል። ጦርነትና ጥፋት ተፈጥሯዊ ግብሩ የሆነው አሸባሪ ህወሓት በተደጋጋሚ የሚቀርቡለትን የሰላም አማራጮች በመግፋት በጥፋት ስራው ቀጥሎበታል ተብሏል። ለሶስተኛ ዙር በኢትዮጵያ ላይ በከፈተው ጦርነት በአማራና አፋር ክልሎች ንጹሐንን በግፍ ጨፍጭፏል። የህዝብ መገልገያ ተቋማትን አውድሟል፣ ዘርፏል። አሸባሪ ህወሓት ለህዝብ ያለውን ጥላቻና ንቀት ወረራ በፈጸማቸው አካባቢዎች በተግባር አሳይቷል ነው የተባለው። አሸባሪ ህወሓት በዋግምራ ብሔረሰብ አስተዳደር ዝቋላ ወረዳ ቅዳሚት ከተማ በፈጸመው ወረራ ንጹሐንን በግፍ ገድሏል፣ አፈናቅሏል፣ ዘረፋና ውድመት ፈጽሟል ተብሏል። በከተማው የሚገኙ የቅዳሚት ጤና አጠባበቅ ጣቢያና የአንደኛና ሁለተኛ ደረጃ ትምህርት ቤቶች እንዲሁ መውደማቸው ተገልጿል። የቅዳሚት ከተማ ነዋሪ ቄስ ሳህለ ወልዴ እንዳሉት አሸባሪ ህወሓት ቅዳሚት ከተማን በወረረበት ወቅት በጤና ጣቢያም የህሙማንን መተኛ አልጋዎችን ሳይቀር ሌሎች ንብረቶችን በእሳት አቃጥሏል ብሏል። የተቀረውን የተቋሙን ንብረቶች ደግሞ መዝረፉን ተናግሯል። አስተያየት ሰጪው አክለውም አሸባሪ ህወሓት የህዝብ መገልገያ ተቋማትን ሳይቀር ገነጣጥሎ ለማገዶነት ለምሽግ መስሪያ እንደዋላቸው ገልጿል። ይህም የአሸባሪ ቡድኑ ዓላማና የህዝብ ጠላትነትን የሚያሳይ ነው ሲሉ ገልጿል። የዝቋላ ወረዳ ምክትል አስተዳዳሪና የጤና ጥበቃ ጽሕፈት ቤት ኃላፊ አቶ እስጢፋኖስ ወንዳዬ አሸባሪ ህወሓት በዝቋላ ወረዳ በስድስት ቀበሌዎች በወረራ በቆየባቸው ወራት በህዝብ ላይ ከባድ ግፍና በደል ፈጽሟል ነው ያሉት። አሸባሪው ቡድኑ በቅዳሚት ከተማ የሚገኙ ለህዝብ አገልግሎት በሚሰጡ ጤና ጣቢያ ላይ ከባድ ዘረፋና ውድመት ማድረሱን ላብነት አንስቷል። አሁን አገልግሎት መስጠት ይጀምር ቢባል እንኳን እንደ አዲስ ከህንፃዎቹ ጀምሮ መሰራት የሚጠይቅም ነው ብሏል። የመንግስትና መንግስታዊ ያልሆኑ ድርጅቶች አገልግሎት መስጫ ተቋማቱን መልሶ ለመገንባት ያለሰለሰ ድጋፍ እንዲያደርጉ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የትግራይ ክልላዊ መንግስት በሰሜን ኢትዮጵያ የተፈጠረውን ግጭት በአስቸኳይ ለማቆምና በሰላማዊ መንገድ ለመፍታት መዘጋጀቱን ማሳወቁን በደስታ እንደሚቀበሉት ገልጸዋል። በተጨማሪም የትግራይ ክልላዊ መንግስት በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ሂደት ፈቃደኛ መሆኑን አበረታቷል። ጉተሬዝ የኢትዮጵያ ፌዴራል መንግስትና የትግራይ ክልላዊ መንግስት ይህንን እድል ለሰላም እንዲጠቀሙበትና ግጭት እንዲቆም እርምጃዎች እንዲወስዱም እንዲሁም ለውይይት አማራጭ እንዲሰጥ ጥሪ አቅርቧል። ሁለቱም በቅን ልቦና ሳይዘገዩ እንዲሁም ለውይይቱ መካሄድ ምቹ ሁኔታዎች እንዲፈጠሩ በአፍሪካ ህብረት ከሚመራው የሰላም ሂደት ጋር በንቃት እንዲሰሩ አበረታቷል። የተባበሩት መንግስታት ድርጅት በአፍሪካ ህብረት የሚመራውን የሰላም ሂደት ለመደገፍ ያለውን ዝግጁነት በድጋሚ አረጋግጧል። ዋና ጸሐፊው በመጨረሻም አዲሱ ዓመት ለመላው ኢትዮጵያውያን የደስታና የሰላም እንዲሆን ምኞታቸውን ገልጿል። በሌላ በኩል የአውሮፓ ህብረት የትግራይ ክልላዊ መንግስት በአስቸኳይ ግጭት ለማቆምና በአፍሪካ ህብረት በሚመራው የሰላም ሂደት ለመሳተፍ ዝግጁ መሆኑን መግለጹን ተከትሎ አሁን ይህን እድል ሁሉም ሊጠቀምበት ይገባል ብለዋል። የአውሮፓ ህብረት የአፍሪካ ህብረትም የሰላም ሂደትን ለመደገፍ ዝግጁ መሆኑን አሳውቋል። የኢትዮ ኒውስ መረጃዎች ቀጥለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት እንዲሁም በአፍሪካ ህብረት መሪነት በሚካሄደው የሰላም ሂደት ውስጥ ለመሳተፍ ፈቃደኝነቱን መግለጹን በደስታ እንደሚቀበሉት ገልጸዋል። ይህን የገለጹት የትግራይ ክልልን እያስተዳደረ ያለው ህወሓት በአፍሪካ ህብረት መሪነት ከፌዴራል መንግስት ጋር እደራደራለሁ ካለ በኋላ ባወጡት መግለጫ ነው። ሊቀመንበሩ ይህ አዎንታዊ የሆነ እድገት በኢትዮጵያ ውስጥ ሰላምን ወደ ነበረበት ለመመለስ ልዩ አጋጣሚ ነው ሲሉ አጽንኦት ሰጥተዋል። የትግራይ ክልል መንግስት ለድርድር ዝግጁ መሆኑን በመግለጹም ሊቀመንበሩ አመስግነዋል። ከዚህ ባለፈ ሁለቱም ወገኖች ማለትም የኢትዮጵያ ፌዴራላዊ መንግስትና የትግራይ ክልል መንግስት በአስቸኳይ የተኩስ አቁም ለማድረግ እንዲሰሩና የፊት ለፊት ንግግር እንዲያደርጉ አሳስበዋል። ሊቀመንበሩ በአፍሪካ ህብረት በሚመራው የሰላም ሂደት ላይ ሁለቱም ወገኖች የሚስማሙባቸው ዓለም አቀፍ አጋሮች እንደሚካተቱ ጠቁመዋል። ሙሳ ፋኪ መሐመድ በመግለጫቸው ላይ በዚህ ወሳኝ ወቅት የዓለም አቀፉ ማህበረሰብ በአፍሪካ ህብረት ለሚመራው የሰላም ሂደት ድጋፉን እንዲያጠናክር ጠይቀዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው አሜሪካ ከኢትዮጵያ ሕዝብ ጋር እንደምትቆምና በአፍሪካ ህብረት እየተመራ ያለውን ዲፕሎማሲያዊ ጥረት እንደምትደግፍ ገልጸዋል። ይህን የገለጹት ሌሊት ባወጡት መግለጫ ነው። ብሊንከን የአፍሪካ ህብረት እየተካሄደ ላለው ግጭት ሰላማዊ መፍትሄ ለማበጀት የኢትዮጵያ መንግስትና ህወሓት በተቻለ ፍጥነት ወደ ውይይት እንዲመጡ ለማድረግ እየሰራ ላለው ስራ ምስጋና አቅርበዋል። የኢትዮጵያ መንግስት ለሰላም ሲባል ከህወሓት ጋር በየትኛውም ስፍራ በማንኛውም ጊዜ ለመነጋገር ዝግጁ መሆኑን እንደገለጸ ያስታወሱት ብሊንከን ለዚህም የመንግስት ዝግጁነት የሚሰጥ ምላሽን እናበረታታለን ብሏል። ህወሓት ግጭት ለማቆምና ችግሮችን በውይይት ለመፍታት ያወጣውን መግለጫ እናበረታታለን ሲሉም አክለዋል። ዓለም አቀፍ አጋሮች የሰላም ሂደቱን ለማገዝ ዝግጁ ናቸውም ተብሏል። ሌላው መረጃችን ኢትዮጵያ በልጆቿ የተባበረ ክንድ እያሸነፈች እንደምትሻገር የመጣችበት መንገድ ማረጋገጫ ነው ሲሉ ዶክተር ይልቃል ከፋለ ተናግሯል። ኢትዮጵያ በልጆቿ የተባበረ ክንድና ትግል እያሸነፈች እንደምትሻገረው የመጣችበት መንገድ ማረጋገጫ ነው ሲሉ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ዶክተር ይልቃል ከፋለ ናቸው የገለጹት። ሰላምና ደህንነት ለኢትዮጵያ በሚል ርዕሰ ጉዳይ በባህር ዳር ከተማ ባዘጋጀው 10ኛው የፓናል ውይይት ላይ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ እንደገለጹት ኢትዮጵያ እያሸነፈች ትሻገራለች የሚለው መሪ ቃል የረዥሙን የኢትዮጵያ ታሪክ የሚያሳይ ሀቅ ነው ብሏል። ርዕሰ መስተዳደሩ እንዳሉት ሀገራችን በየወቅቱ ከፍተኛ የአንድነት ስጋት ቢያጋጥምም እነዚህ ፈተናዎች ሁሉ በልጆቿ ብርታት በመሻገር ለዛሬ ደርሳለች። አሁንም ከውስጥና ከውጭ የተጋረጡባትን በርካታ ፈተናዎች ተቋቁማ ወደፊት መገስገሷን ትቀጥላለች ብሏል። ከፖለቲካና ኢኮኖሚ ጥያቄዎች የሚመነጩ የደህንነት ስጋቶች ከተፈጥሮና ሰው ሰራሽ አደጋዎች በላይ ናቸው ያሉት ርዕሰ መስተዳደሩ ሆኖም እነዚህን ፈተናዎች ዛሬም ሆነ ነገ በተባበረ አንድነትና ትግል እያሸነፈች እንደምትሻገር የመጣንበት መንገድ ማረጋገጫ ነው ብሏል። ርዕሰ መስተዳደሩ አክለውም ሰላም ምን ያክል ዋጋ እንዳለው፣ ደህንነት ለኢትዮጵያ ምን ያክል አስፈላጊ እንደሆነ በጥልቅ መወያየትና የጋራ ግንዛቤ መያዝ አስፈላጊ ነው ሲሉም መልእክታቸውን አስተላልፈዋል። ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ አሜሪካ አሳስባለች። ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሳስቧል። ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንዲሆኑም የውጭ ጉዳይ ሚኒስትሩ ጥሪ አቅርቧል። አንቶኒ ብሊንከን ማሳሰቢያውና ጥሪውን ያቀረቡት የኢትዮጵያን አዲስ ዓመት በማስመልከት ባወጡት መግለጫ ነው። የውጭ ጉዳይ ሚኒስተሩ በዚሁ መግለጫቸው ህዝባዊ ወያኔ ሓርነት ትግራይ ባወጣው መግለጫ ውጊያ ለማስቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን ብሏል። የትግራይ ክልል መንግስት ባወጣው መግለጫ በአፍሪካ ህብረት ጥላ ስር በሚደረግ የሰላም ሂደት ለመሳተፍ ዝግጁ መሆኑን ይፋ አድርጎ ነበር። የክልሉን መንግስት መግለጫ ተከትሎ የወጣው የአሜሪካ የውጭ ጉዳይ ሚኒስቴር መግለጫ በኢትዮጵያ በመካሄድ ላይ ያለው ግጭት መፍትሄ እንዲያገኝ የኢትዮጵያ መንግስትና ህወሓት በአፋጣኝ ወደ ንግግር እንዲመጡ የአፍሪካ ህብረት እያከናወነ ያለውን ስራ አድንቋል። ብሊንከን በመግለጫቸው የኢትዮጵያ መንግስት ለሰላም ሲል ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜ ለመነጋገር ዝግጁ መሆኑን መግለጹን አስታውሰው ለዚህም የመንግስት ዝግጁነት የሚሰጥ ምላሽን ሀገራቸው እንደምታበረታታ አመላክተዋል። ዩናይትድ ስቴትስ የኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት እንደምትደግፍ የጠቆሙት የውጭ ጉዳይ ሚኒስተሩ አሜሪካ ከሀገራቱ ጋር ወደ ነበራት ጠንካራ አጋርነት መመለስ እንደምትሻ በመግለጫቸው አስታውቀዋል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የተመረጡ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ሰላም።